እዚህም እዛም ሲደረግ የነበረውን የፋኖ ትግል በተሻለ ጥልቀት እና በተሻለ ስፋት ሊያንቀሳቅስ የሚችል ለአሁኑ ሳይሆን ለቀጣዩም ትውልድ መታገያና ማታገያ የሚሆን ተቋም ለመፍጠር በማሰብ ነሐሴ 6 ነው የተመሰረተ ፍኖተ ሰላም ሁላችሁም እንደምታውቁት። ከነሐሴ እስከዚህ ቅጽበት ባለው የአምስት ወር ከምናምን ጊዜ ውስጥ ካልተሳሳትኩኝ ብዙ ሺዎችን አሰልጥኗል። ብዙ ሺዎችን አስመርቋል። ብዙ ሺዎችን አንቅቷል። ብዙ ሺዎችን አደራጅቷል። ሺዎችን እያሰለጠነሽ ጊዜ፣ ሺዎችን እያስታጠቀሽ ጊዜ፣ ሺዎችን እያነቃሽ ጊዜ የአማራ ሕዝብ ጠላቶች አርፎ እስካልተቀመጡ ድረስ፣ የአማራ ሕዝብ ህልውናና ጥቅም በኢትዮጵያ ሰማይ ስር እስካልተረጋገጠ ድረስ 5 ወር የሚፍጅ 50 ዓመት በቀጣይ ትግሉን ይቀጥላል ማለት ነው። በፍጹም ለመገመት እና ለማሰብ በሚከብድ አኳኋን በዚህ አጭር ጊዜ ውስጥ ተደራጅተን ለአቅመ ጦርነት በቅተን የተፈራውን ምሽግ የማይደፈር የሚመስለውን ተራራ አፍርሰናል። ምሽጉን ንደናል። ወደፊት አጥብቆ ለመስፈንጠር የሚያስችል አኳኋን ወይም ለመስፈንጠር እንዲያግዘን ወደ ኋላ ተመልሰን በዛሬው ዕለት የመጣንበትን መንገድ እያየን ነው። ለወደፊቱ ስንቅ የሚሆንን ነገር እየተነጋገርን ያለ ነው። ጦርነቱ አላለቀም፣ ውጊያውም አላለቀም። ትግሉ ደግሞ አጠቃላይ አማራ ሕዝብ ትግል ገና አልተጀመረም። ገና በቅጡ መስመር አልያዘም። ስለዚህ ማናችንም ብንሆን የቃስታ ተራሮች ያላበሱንን ግርማ ሞገስ ብቻ ይዘን ያሸነፍን በሚመስል አኳኋን ትግላችን የደመደምን በሚመስል አኳኋን ለሰከንድ እንኳን ተዘናግተን አርፈን እንዳንቀመጥ አደራ እላለሁ። ትግሉም አላለቀም፣ ጦርነቱም አላለቀም። ትግሉማ እንዲሁም ገና አልተጀመረም። የጥይት ድምፅ የለመድንባቸው፣ ጠላትን መረፍረፍ የተማርንባቸው፣ ጦርነትን በቅጡ የተረዳንበት ተሞክሮ ብቻ አድርገን እናየው። ገና ከፊት ለፊታችን ለሚጠብቀን ትግል፣ ለሚጠብቀን ጦርነት የሚያገለግል ግብዓት የሚሆን ተሞክሮ ብቻ ያገኘንበት አድርጋችሁ ቁጠሩት። ሁልጊዜ በአንደኛ ደረጃ ተጠንቀቅ ላይ ነው መንፈሳችን ተዘጋጅቶ መቀመጥ ያለበት። ዛሬ ወደ ጓዶቻችን ለቅሶ እንንቀሳቀሳለን። ትናንት አዴት ነበር። ዛሬ አዲስ ቅዳም የእንቁን ጓዳችን ኤፍሬም ቤተሰቦች አጽናንተን ወደ ቻግኒና ወደ ጃዊ እንሄዳለን። የተናዳፊዎቹን ቤተሰብ እናጽናናለን። ወደ የቀያችን እንመለሳለን። ምንመለሰው ለመደበኛ ስራችን ነው። የኛ መደበኛ ስራ ጻፊነት አይደለም። የኛ መደበኛ ስራ ሌላ አይደለም። የኛ መደበኛ ስራ ህዝብን ማደራጀት ነው። መመልመል፣ ማሰልጠን፣ ማስታጠቅ ይቀጥላል። ይህ መደበኛ ስራችን እንከውናለን። በየትኛውም ቅጽበት በማንኛውም ቀን ግን ተመልሰን ተሰባስበን መሄድ ወዳለብን አቅጣጫ ልንሄድ እንደምንችል ቅድም እንዳልኩት የመጨረሻው ደረጃ ተጠንቀቅ ላይ መንፈሳችሁን አዘጋጅታችሁ መጠበቅ ይኖርባችኋል ማለት ነው። ብዙ ጀግኖችን አይተናል። ወንድ መሆንህን እስክትጠራጠር ድረስ እጅግ የሚያስደምምህ ጀግና አይተናል። ብዙ መሪዎች ተፈጥረው አይተናል በዚህ አጭር ጊዜ ጦርነት። ለወደፊት የምንፈልገውን ነገር በአጭር ጊዜ ለመከወን የሚጠቅሙን፣ የሚመሩን፣ የሚያስተባብሩልን፣ የሚያዋጉን ሰዓት ሰዓት የላሱ ፋኖችን ያየንበት ነው ያለፈው ጦርነት። ይህን ተጠቅመን ወደፊት የምናደርገው ግስጋሴ ይቀጥላል። ወደ የቀያችን ስንመለስ የፋኖ መታወቂያ ይዘናል። የፋኖ መታወቂያ ወረቀቱን ብቻ አይደለም የያዝነው። ከምንም በላይ የአሸናፊነት ካባ ደርበን ነው የምንሄደው። አሸናፊነቱ፣ ዝናው፣ የጦርነት ተሞክሯችንና ልምዳችን አኳሽቶን ምንም አይነት ስህተት እንዳንሰራ ጥንቃቄ እናድርግ። ሰዎች ስለሆን ብዙ ስሜት ተሸክመን ስለምንጓዝ እሱ እንዳያሳስተን ስለምሰጋ ነው ሁሉ የምለው። መታወቂያችን አንድ የቀበሌ ሙሰኛ በገንዘብ አባብለን ያገኘነው መታወቂያ አይደለም። I'm sorry በማለት የክብር ምልክታችን ነው። የጀግንነታችን አርማ ነው። የፋኖነታችን ምልክት ነው። ፋኖ፣ የጎጃም ፋኖ፣ የጎንደር ፋኖ፣ የወሎ ፋኖ፣ የሸዋ ፋኖ እየተባለ እንዲቀጥል አንፈልግም። የህዝባዊ ኃይሉ አመራሮች የአጠቃላይ አባላችንም እምነት ነው። አይደለም እንዴ? ራሱን የቻለ ተቋም ሆኖ የአማራን ህዝብ ዛሬ ብቻ ሳይሆን ነገና ከነገ ወዲያ የሚያታግል ተቋም እንዲሆን እንፈልጋለን። ቤተሰቦቻችን፣ አያት ቅድመ አያቶቻችን ለብዙ ሺህ ዓመታት ሀገር እየሰሩበት ሀገር እየገነቡበት የመጡ እንቁና ውብ እሴት ስለሆነ ወደፊት ለብዙ ሺህ ዓመታት እንዲቀጥል እንፈልጋለን። ስለዚህ አንድ የጋራ አመራር ያለው አማራዊ ወጥ የሆነ የፋኖ ተቋም እንዲፈጠር ሌት ተቀን እንሰራለን፣ እየሰራንበትም ነው። ከጎንደር ወንድሞቻችን ጋር የተነጋገርን ነው። ከወሎ ወንድሞቻችን ጋር የተነጋገርን ነው። ከሸዋና ከሌሎች ያገባቸዋል፣ ይመለከታቸዋል ከምንላቸው ስብስቦች እንዲሁም ግለሰቦችና ተጽዕኖ ፈጣሪዎች ጋር እያወራንበት ነው። አንድ ተቋም እንፈጥራለን፣ አንድ የፋኖ ተቋም። ወደዛ በምናደርገው ሽግግር ውስጥ አንድ መታወቂያ እስኪኖረን እጃችሁ ላይ ያለው መታወቂያ ለማሳየት እንኳን አወጣን በየቦታው እንደ ተራ ነገር የምንመዘው ሳይሆን በክብር የሚቀመጥ በክብር የምናሳየው ደረታችን ነፍተን መታወቂያችን ነው የምንለው መሆን አለበት። ተገቢ ያልሆነ ቦታ እንዳይውል፣ ተገቢ ያልሆነ ነገር አካባቢ እንዳይታይ። ግልጽ ነው አይደለም ብለው። በተረፈ ደሴ ላይ ያልኋችሁን ታስታውሳላችሁ። ዝም ብለን እንደ ተራ ሰው ራሳችን አንቁጠረው። ሞትን ያክል ዕዳ በዛ ለቁም የሚያደርቅ ብርድ ውስጥ ቁመ፣ በዛ ነፍስህን የሚያቀጭጭ ብርድ ውስጥ ሆነ፣ በዛ ተራራ በዛ ገደል ወጥቶ ወርደ ተዋግተህ ነፍስህን ሰጠህ ለህዝብ ክብር ሞታለሁ ያልክ ሰው ዝም ብለህ ተራ ሰው አይደለም። ማርቲን ሉተር ኪንግ ጁኒየር ምንድን ነው የሚለው? አንድ ሰው ሊሞትለት የሚችል ዓላማ ፈልጎ ማግኘት እስካልቻለ ድረስ ለመኖር ብቁ አይደለም ማለት ነው። በእሱ መመዘኛ እኛ ለመኖር ብቁ ነን። ምክንያቱም ከኛ በላይ ህዝባዊ የሆነ ዓላማ አንስተናል፣ ለሌሎች መሞት ጀምረናል፣ እየሞትን ያለ ነው እና ተራ ሰው አይደለም። ስለዚህ ከዚህ ቀጥሎ በሚኖረን ማህበራዊ ግንኙነት፣ ማህበራዊ ህይወት አርአያ የሚሆን ነገር ማድረጋችን በየቀኑ ልብ ልንል ይገባል። ምሳሌዎች መሆን አለብን። በስነ ምግባር፣ በማህበራዊ ህይወት ተሳትፎ፣ የአካባቢ ጸጥታ በመጠበቅ፣ ለህዝብ ጥቅም፣ ለህዝብ ህልውና ቀድሞ መድረስ ወዘተ ራሳችን ምሳሌዎች አድርገን ማሳየት መቻል አለብን። ካልሆነ ሰጣ ገባ፣ ካልሆነ ክርክር፣ ካልሆነ ሙግት ራሳችን ማራቅ። ምክንያቱም አንተ ዓላማ ያለህ እንቁ ሰው ስለሆንክ ያለባሌ ቦታ አትውልም፣ ያለባሌ ክርክር ውስጥ አትገኝም፣ ያለባሌ ጉንጭ አልፋ ሙግት ውስጥ አትገኝም። ያ ቀጠና ያንተ ቀጠና አይደለም። እደግመዋለሁ አሁንም ለሶስተኛ ጊዜ፣ ትግላችን ገና ነው። ገና በቅጡ አልጀመርነው። እንኳን ጦርነቱ ውጊያውም አላለቀም። ስለዚህ ከዚህ አዳራሽ እንወጣለን። በመኪኖቻችን ተሳፍረን ወደ አዲስ ቅዳም እንሄዳለን። ከአዲስ ቅዳም ወደ ቻግኒና ጃዊ መንገዱ ልክ ነኝ? ያው ቻግኒ ጃዊ እንሄዳለን። በየደረጃ ያሉ መሪዎች በሚያስቀምጡት አቅጣጫ መሰረት ወደ ቀያችን እንመለሳለን ማለት ነው። ባለፈው ብያቸዋለሁ። ያለፉት 11 ዓመታት ውስጥ ትግል ነው ያለው። ፍጹም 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 ኮርቼባችኋለሁ። የእናንተ መሪ መባልን ተውት፣ እኔ ራሱ አልደፍረው። የእናንተ ጓደኛ በመሆን እጅግ ኮርቼባችኋለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ትግላችን ጉዟችን ይቀጥላል። አመሰግናለሁ።